በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁና የተከበራችሁ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የአምላካችን የእግዚአብሔር ቤተሰቦች፣ ከቅዱሳን ጋር የእግዚአብሔርን መንግሥት ለመካፈል የተጠራችሁና የተመረጣችሁ ምእመናንና ምእመናት በያላችሁበት የዓለም ክፍልና ጥግ በአምላካችን በእግዚአብሔር ፍጹም ሰላም እንደምን አላችሁ? የአምላካችን የእግዚአብሔር ፍጹም ሰላም በያላችሁበት የዓለም ክፍልና ጥግ ከእናንተ ጋር ይሁን። በዚህ ሰዓት ዘመነ ጽጌ የሚለውን አራተኛውን ክፍል ይዤላችሁ ቀርቤያለሁ። ባለፈው ሶስተኛውን ክፍል ተመልክተናል። ያ የተማርነው ሶስተኛው ክፍል ነገረ ስደት በእናታችን በቅድስት ድንግል ማርያም እና በልጇ በኢየሱስ ክርስቶስ ስደት ላይ የሚያተኩር ነበረ። ዛሬም የሚሆነው በእናታችን በቅድስት ድንግል ማርያም እና በልጇ በኢየሱስ ክርስቶስ አሳዛኝ ስደት ላይ ይሆናል ማለት ነው። እንግዲህ ባለፈው የተመለከትነው ስለ ስደት፣ ስለ ሽሽት፣ የሽሽት ጥሪ ነው። የእግዚአብሔር መልአክ ለዮሴፍ አረጋዊ የሽሽት ጥሪ ነው የነገረው። ዛሬ ደግሞ ስደት በሀገረ ግብፅ ምን ይመስላል የሚለውን እናያለን። የእመቤታችን የቅድስት ድንግል ማርያምና የልጇ የኢየሱስ ክርስቶስ አሳዛኝ ስደት በሀገረ ግብፅ ምን ይመስላል፣ ምን እንደሚመስል እናያለን ማለት ነው። እናታችን ቅድስት ድንግል ማርያም ሕፃኑ ኢየሱስ ክርስቶስን አዝላ አረጋዊ ዮሴፍና ቅድስት ሰሎሜ የሲናን በረሃ አቋርጠው ወደ ግብፅ በመግባት ላይ እንዳሉ ቀን ሲጓዙ ውለው ድንገት በረሃ ላይ መሸባቸው እና በአካባቢው ማደሪያ እየፈለጉ ነበሩ። ነገር ግን መጠለያ ጎጆ ወይም ደግሞ የዛፍ ስር እንደዚህ ቁጥቋጥ አልነበረም። አሁን አካባቢውን ሲቃኙ ትንሽ ኮረብታ አዩ። እዛች ኮረብታ ስር ደግሞ ዋሻ ነበረች። ያችን ዋሻ አገኙ። ወደዛች ዋሻ ተጠልለን እንደር ብለው ወደ ውስጧ ገቡ። ሄሮድስ 14,000 የሚሆኑ የቤተልሔምንና የአውራጃዋን ሕፃናት ገድሎ፣ ነገር ግን ሕፃኑ ኢየሱስ ክርስቶስ ከገደላቸው ሕፃናት ውስጥ እንዳልነበረ ተረዳ። አሁን የሚያዘው ሰይጣን ነውና የሚታዘዘው በሰይጣን ነውና ወደ ሰይጣን ሲያመለክት 14,000 የሚሆኑ የቤተልሔምንና የአውራጃዋን ሕፃናት ገደልኩኝ፣ ነገር ግን ከተገደሉት ሕፃናት ውስጥ ያ የሚፈለገው ሕፃን አልነበረም አለ። ሰይጣንም እናቱ አዝላ ወደ ግብፅ ተሰዳለች፣ አሁንም ሰራዊትህን ወታደሮችህን ላክ፣ በግብፅ ታገኘዋለህ። እናቱ ቁራሽና ውሃ ለመለመን ከአንዱ ሀገር ወደ አንዱ ሀገር ስትንከራተት ታገኛለህ፣ ትገድለዋለህ አለው። ሄሮድስም ምልምል የሆኑ ወታደሮችን አራት ሻለቃ ጦር ጠርቶ ለመንገዳችሁ የሚሆናችሁ አራት ተቀያሪ ልብስ ሰጥቻችኋለሁ፣ ወርቅና ብር ለስንቅ ሰጥቻችኋለሁ። ያገኛችሁት እንደሆነ አትግደሉት። አነ እቀትሎ ወእረግዞ በኵናት፣ እኔ በጦር ወግቼ እገድለዋለሁ። እንደው በሰላም በጤና ይዛችሁ አምጡልኝ ብሎ አራት ሻለቃ ጦር ላከ። እነዚህ አራት ሻለቃ ጦር ደረሱባቸው፣ ጉልበተኞች ናቸው። ደረሱባቸው እና ወደ ዋሻው የገቡበትን ኮቴያቸውን እየተከተሉ ወደ ዋሻው ገብተው ማግኘት ይችሉ ነበረ። እግዚአብሔር ግን ሸረሪትን አዘዛት። ሸረሪት የእግራቸውን ዱካ በድሯ እንድታጠፋ አደረገ እና ሸረሪት እግራቸው ያረፈበትን የእግራቸው ጫማ ያረፈበትን ዱካውን መሬት ላይ ያለውን ማለት ነው በሸረሪቷ በድሯ አጠፋችው፣ ሸረሪቷ ማለት ነው። ከዛም ዋሻውን ምን አደረገች? በድሯ ዘጋችው። አሁን እነዚህ ሰራዊት ዱካቸውን እየተከተሉ ሄዱ ወደ ዋሻዋ። ያው የእግራቸውን ዱካ ሲመለከቱት በሸረሪት ድር የተዘጋ ነው። አሁን የዋሻው በር በሸረሪት ድር ተዘግቷል። ከሰራዊቶቹ መካከል አንዱ እንዴ እናንተ ሞኞች ነን ወይ? ሰው ዛሬ እዚህ ገብቶ ቢሆን ኖሮ ዋሻው በሸረሪት ድር ይዘጋ ነበረን? በሸረሪት ድር ተዘግቶ እያየን ለምንድን ነው እዚህ ውስጥ እነሱ ይኖራሉ ብለን ጊዜያችንን የምናጠፋ? ይልቁንስ እንዳያመልጡን ወደፊት እንሂድ አለ። አይ እውነቱን ነው አሉና ያንን ዋሻ ትተው ወደፊታቸው በፊት ለፊት ወዳለው ሀገር ገሰገሱ። አሁን እነዚህ ቅዱሳን በዚህ ዋሻ ውስጥ እግዚአብሔርን አመስግነው በሰላም አደሩ፣ አርፈው አደሩ። ሲነጋ ጉዟቸውን መቀጠል ነበረባቸው። ወደ ግብፅ ሀገር ወደ መሃል መግባት ነበረባቸውና ጉዞ ጀመሩ። ጉዟቸውን እንደጀመሩ ለጥ ባለ በረሃ ሜዳ ላይ የሄሮድስ ሰራዊት ከኋላ እየተከተሏቸው ነበሩ። እናታችን ቅድስት ድንግል ማርያም ዞር ብላ ስትመለከት እነዚህ አራት የሄሮድስ አራት ሻለቃ ጦር ምድሪቱን አልብሷታል። እናታችን ቅድስት ድንግል ማርያም መግቢያ ቀዳዳ አጣች። ልጇን እቅፍና ጥብቅ አድርጋ ይዛ ግንባሯን ከግንባሩ አድርጋ ወይኔ ልጄ፣ እስከዚህ ድረስ የሸሸሁት በዚህ በረሃ ያቃጠልኩ አድናለሁ ብዬ ነበረ፣ አላዳንኩህም። ይኸው እነዚህ ሰራዊት ተከትለውኛል። እግዚአብሔር ሆይ እባክህ አሁን አድነኝ እያለች ወደ ፊቷ መሮጥ ጀመረች። መደበቂያ አልነበረም፣ ምድረ በዳ ነው። የሚደብቅ ምንም አንድ ነገር የለም። አምላክ እግዚአብሔር ሆይ በእናቴ ማኅፀን በቸርነት ያሳደግከኝ፣ ከእናቴ ማኅፀን ጀምረ እስከ አሁኗ ሰዓት ድረስ በቸርነት ከኔ ጋር ሆነ የጠበቅከኝ፣ አሁን እባክህ አድነኝ፣ ልጄንም አድነኝ በማለት እንዲህ እያለች እየጸለየችና እንባዋን እያነባች ወደፊት ሮጠች። አሁን ከጥቂት ጊዜ በኋላ ዞር ብላ ስታይ የሄሮድስ ሰራዊት አልነበሩም። መሬት አፏን ከፍታ አራት ሻለቃ የሄሮድስን ሰራዊት ዋጠቻቸው እና ምድሪቱም ረዳቻት የሚለው ይሄ ነው ማለት ነው። ምድሪቱም ረዳቻት። ራእይ ላይ ይህ ተጽፏል። እንዲህ አነብላችኋለሁ። እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያህልን ውሃ ከአፉ በስተኋላው አፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድሪቱም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ውሃ ዋጠችው። ራእይ 12፣ 15 እና 16። እባብ የተባለ ሰይጣን በውሃ የተመሰለ ሰራዊት ነው፣ የሄሮድስ ሰራዊት። ምድሪቱ ረዳቻት የተባለችው ሴት እመቤታችን ቅድስት ድንግል ማርያም ናት። ወንዝ የሚያህል ጎርፍን በስተኋላው አፈሰሰ ማለት ሄሮድስ እመቤታችን ወደ ግብፅ ሀገር ስትሰደድ አራት ሻለቃ ጦር በኋላዋ ማዝመቱን ያሳያል። በውሃ የሚመሰለው በወንዝ የሚመሰለው ሰራዊት ነው እና አፏን ከፍታ ዋጠቻቸው። ከዛ በኋላ እመቤታችን ቅድስት ድንግል ማርያም አምላኬ ሆይ ተመስገን፣ አምላኬ ሆይ ልጄንም አዳንክ እኔንም አዳንክ በማለት እግዚአብሔርን በደስታ አመሰገነችው። አረጋዊ ዮሴፍና ቅድስት ሰሎሜም እግዚአብሔርን አመሰገኑ። የእግዚአብሔርን የማዳኑን ሥራ አዩ። ነገር ግን እግዚአብሔር በሸረሪቷ እንዳዳናቸው አያውቁም ነበሩ። በሸረሪቷ እንዳዳናቸው የሚያውቀው እግዚአብሔር ብቻ ነው። ሸረሪት በጣም ትንሽ ፍጥረት ናት። በእግራችን ረግጠናት የምናልፍ፣ እቤት በጣሪያና በግድግዳ ላይ ስናያት በመጥረጊያ የምንመታትና የምንገድላት፣ በመርዝ የምናጠፋት ናት። ነገር ግን ይቺ ትንሿ ትንሿ ፍጥረት እነዚህን ቅዱሳንና መድኃኒታችን ኢየሱስ ክርስቶስን ከሰይፍ አዳነቻቸው። ድሯን በማድራት በሩን በመዝጋት ድሯን አድርታ ዱካቸውን በማጥፋት አዳነቻቸው። እኛ ከሸረሪቷ ልንማር ይገባል። እግዚአብሔር በትንሿ በሸረሪቷ ያድናል። ለእኛ ከመከራ የምንድንበት ከሸረሪት የተሻለና የበለጠ ነገር አለ። ከሸረሪት የበለጠና የተሻለ ነገር ያለን ሰዎች በአምላካችን በእግዚአብሔር አዳኝነት ልናምን ይገባል። ከሸረሪት የበለጠ የመድኃኒታችን የኢየሱስ ክርስቶስ ሥጋና ደም ሎቱ ስብሐት። መድኃኒታችን ኢየሱስ ክርስቶስ ሥጋውን ቆርሶ ደሙን አፍስሶ ከዘላለም ሞት፣ ከሰይጣን፣ ከአጋንንት እንደዚሁም ከሞትና ከኃጢአት ከበደል አድኖናል። እኛ ደግሞ ከሸረሪቷ መማር መቻል አለብን። ሸረሪቷ እነዚህን ቅዱሳን ከሰይፍ አዳነቻቸው። እኛም ደግሞ ጠላት ከተነሳባቸው ሰዎች፣ ጥፋት የሚመጣባቸውን ሰዎች ከጥፋት በመንፈሳዊ እውቀታችን በትጋታችን ልናድናቸው ይገባል። እኛ ራሳችንን ማዳን ብቻ አይደለም ያለብን፣ ወደ እሳት የሚሄዱትንም እግዚአብሔር በሰጠን ጥበብ፣ እግዚአብሔር በሰጠን እውቀትና ትጋት ሰዎችን ልናድናቸው ይገባል ማለት ነው። ሸረሪቷ በሩን በድሯ ዘግታ እነዚህን ቅዱሳን ከሄሮድስ ሰራዊት ሰይፍ እንዳዳነቻቸው ሁሉ እኛም ከአጋንንት ሰራዊት ሊጠፉ ያሉ የሰው ዘሮች እህቶችና ወንድሞቻችንን ልናድናቸው ይገባል ማለት ነው። ከሸረሪት አንሰን መገኘት የለብንም። ከሸረሪት የምንበልጥ ፍጥረት ነን። በዚህ ዓለም ላይ እኛ ዓለምን ልንገዛ፣ ዓለምን ልናስተካከል በእግዚአብሔር የተሾምን ሰዎች ነን። ከሸረሪት በላይ፣ ከእንስሳት በላይ፣ ከአራዊት ከአዕዋፍ በላይ ነን። እንስሳ አራዊት ሁሉ የሚገዙ ለእኛ ነው። በተሰጠን ቃል ኪዳን ግርማችንና ሞገሳችን በአራዊት በእንስሳና በአዕዋፍ ላይ ነው። ስለዚህ ከሸረሪት ተምረን ሰዎችን ከጥፋት ልናድናቸው ይገባል ማለት ነው። እና አንደኛ እግዚአብሔር በሀገረ ግብፅ በተደረገው ስደት እነዚህን ቅዱሳን በሸረሪት አድኗቸዋል። ሁለተኛ ምድሪቱ አፏን ከፍታ የሄሮድስን ሰራዊት በመዋጥ እና በማጥፋት አድናቸዋለች እና ምድሪቱም ሴቲቱን ረዳቻት። ይቺ መናገር የማትችለው፣ ማሰብ የማትችለው፣ ነገር ግን የአምላካችን የእግዚአብሔር የቸርነቱና የትዕግስቱ ምሳሌ የሆነች ምድር እመቤታችንን ረዳቻት። እነዛን ስፍር ቁጥር የሌላቸውን የሄሮድስ ሰራዊት አፏን ከፍታ ዋጠች። እመቤታችንን አሳረፈች። እመቤታችንን ደስ አሰኘቻት። እነዚህን ክፉ ሰራዊት በመዋጥ። ዛሬም ቢሆን ምድሪቱ ክፉዎችንና ክፋታቸውን ትውጣለች። የክፉ ሰራዊት ሁሉ በምድር ይዋጣሉ። ማንም በምድር ላይ ቆሞ ለዘላለም አይኖርም። ዛሬ የሚያሳድድ ምድሪቱ አፏን ከፍታ ትውጠዋለች። ዛሬ የሚያሳድዱ የሞት ሰራዊትን በእግዚአብሔር ፍርድ ምድር አፏን ከፍታ ትውጣቸዋለች። ሁሉም አፈር ትቢያ ይሆናሉ። እናንት ክርስቲያኖች፣ ቤተ ክርስቲያን በሴት ትመሰላለች። ቤተ ክርስቲያንን የሚያሳድዱ የጥፋትና የሳጥናኤል ሰራዊት ምድሪቱ አፏን ከፍታ ትውጣቸዋለች። ቤተ ክርስቲያንን ምድሪቱ ትረዳታለች። ምክንያቱም ቤተ ክርስቲያንን ሊያጠፉ የተነሱ የሞትና የጨለማ ሰራዊት በምድር ይዋጣሉ። ለዘላለም ቆመውና ሕያዋን ሆነው ቤተ ክርስቲያንን ሲያሳድዱ ሊኖሩ አይችሉም። የጥፋትና የሞት ሰራዊት ትላንትና ምድሪቱ አፏን ከፍታ ከሄሮድስ ሰራዊት እመቤታችንን እንዳዳነቻትና እንደረዳቻት ዛሬም ቤተ ክርስቲያንንና የእግዚአብሔር ልጆች የሚያሳድዱ፣ የሚገድሉ፣ የሚያርዱ የሞትና የጥፋት ሰራዊትን ምድሪቱ አፏን ከፍታ ትውጣቸዋለች። ታሪካቸውን ትውጣለች፣ ጥፋታቸውን ትውጣለች፣ ክፋታቸውን ትውጣለች። እና መተማመን ያለብን በዚህ ነው። መጽናናት ያለብን በዚህ ነው። ዛሬ ዞረን የምናያቸው እኛን የሚያሳድዱን የሞትና የጨለማ ሰራዊት ነገ አይኖሩም። ምድሪቱ ትውጣቸዋለች። አፈር ይመለስባቸዋል። አፈርና ትቢያ ይሆናሉ። እኛን የሚያሳድድ ይሄ ኃይላቸው አይኖርም። ቤተ ክርስቲያንን የሚያሳድዱ፣ ኦርቶዶክስ ተዋሕዶን የሚያሳድዱ፣ ኦርቶዶክስ ተዋሕዶን ለማጥፋት የሚያሴሩ እነዚህ የሞትና የጨለማ ሰራዊት ምድሪቱ ትውጣቸዋለች። በእግዚአብሔር ፍርድ ለዘላለም ቆመው ቤተ ክርስቲያንን ሲያሳድዱ አይኖሩም። ለዘላለም ቆመው ቤተ ክርስቲያንን ሲያስጨንቁ አይኖሩም። በዚህ ነው መጽናናት ያለብን ማለት ነው። በዚህ መጽናናት ይኖርብናል። ምድሪቱም ረዳቻት። አያችሁ፣ እባብ የተባለ ሰይጣን ነው። የውሃ ወንዝ የተባሉ የሄሮድስ ሰራዊት ናቸው። አፏን ከፍታ ዋጠች። ዛሬም ለዘላለም ቆሞ የሚኖር ክፉ ሰው የለም። ንጉሥ ዳዊት ምንድን ነው ያለ? ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርዘ ሊባኖስ ወሶበ እገብእ ኃጣእክዎ። ኃጥእ እንደ ደጋ ዝግባ፣ እንደ ደጋ ዛፍ ከፍ ብሎ ተንሰራፍቶ አየሁት፣ ነገር ግን ስመለስ ከቦታው አጣሁት።
ምድሪቱ ውጣዋለች፣ በእግዚአብሔር ፍርድ ጠፍቷል። ዛሬም የቤተ ክርስቲያን ጠላቶች፣ የክርስቶስ ጠላቶች እንደ ደጋ ዛፍ ከፍ ብለው ተንሰራፍተው በቁጥር በዝተው ልናያቸው እንችላለን። ኃይላቸው የእግዚአብሔርን ኃይል የሚበልጥ መስሎ ግን አይበልጥም። ሎቱ ስብሐት። ኃይላቸው የቤተ ክርስቲያንን ኃይል የሚበልጥ መስሎ ሊታዩ ይችላሉ። ነገር ግን ኃይላቸው የቤተ ክርስቲያንን ኃይል አይበልጥም። ኃይላቸው እንፋሎት ነው፣ ተኖ የሚጠፋ። እና ንጉሥ ዳዊት ምን አለ? በተመለስኩ ጊዜ ግን ከቦታው አጣሁት። እንደዚህ ነው። ቤተ ክርስቲያን ዞር ብላ ስታይ ጠላቶቿ አይኖሩም። እመቤታችን ወደፊቷ እየጸለየች ነው የሮጠችው። አምላኬ ሆይ፣ በእናቴ ማኅፀን በቸርነት ጠብቀኸኛል፣ አሁንም እስከዚህ ድረስ በቸርነት ጠብቀኸኛል። እባክህ የአሁኑን አድንን፣ ልጄንም አድንልኝ ብላ ጸለየች፣ እያለቀሰች ወደ እግዚአብሔር እየጮኸች። መሮጥ ብቻ አይደለም እመቤታችን ያደረገችው፣ ጸሎት ጨምራበታለች። በሩጫዋ ላይ ሮጣለች፣ ጸሎትም አድርጋለች። ስለዚህ መድኃኒታችን ኢየሱስ ክርስቶስ ምን አለ? በአንዱ ቦታ ጠላት ሲነሳባችሁ ወደ ሌላው ሽሹ ብሏል። ወደ ሌላው ሽሹ ብሏል። ነገር ግን ስንሸሽ እንዲሁ ዝም ብሎ መሸሽ ብቻ አይደለም፣ እየጸለይን እያነባን ንስሐ ገብተን ነው መሸሽ አለብን። እናታችን ቅድስት ድንግል ማርያም ዝም ብላ አይደለም የሮጠችው፣ እየጸለየች እያነባች፣ አምላኬ እግዚአብሔር ሆይ አድነኝ፣ አንተ ማዳን ትችላለህ። በእናቴ ማኅፀን የሰወርከኝ አንተ ነህ፣ በቸርነት እስካሁን ጠብቀኸኛል፣ የዛሬን አድነኝ፣ ልጄን አድን እያለች ነው። እንግዲህ ልጇ አምላክ ነው። በአምላክነቱ ወደ ልጇ ነው እየጸለየች የተጓዘችው ማለት ነው። ነገር ግን ዞር ስትል እሷን የሚያሳድዷት፣ ምድሪቱን አልብሰዋት የነበሩ፣ ያስደነገጧት፣ ያስጨነቋት አልነበሩም። ምድር አፏን ከፍታ ውጣቸው ነው ያየችው። ዞር ብላ ስታይ ባዶ ሜዳ ነው ያየችው። የሉም። ዛሬም የቤተ ክርስቲያን ጠላቶች ምድሪቱን አልብሰዋት ሊታዩ ይችላሉ። የክርስቶስ ጠላቶች፣ የመስቀሉ ጠላቶች፣ የእውነተኛ ሰዎች ጠላቶች ምድሪቱን አልብሰው ሊታዩ ይችላሉ። ነገር ግን ቤተ ክርስቲያን ከጸለየች ከጥቂት ጊዜ በኋላ ምድሪቱ ትውጣቸዋለች። አፈር ትቢያ ይሆናሉ። ክንዳቸውን ይንተራሳሉ። መሳሪያቸው ይዝጋል። አፈር ትቢያ ይሆናሉ። እነርሱም ክፋታቸውም መሬት ውስጥ ይገባሉ። እግዚአብሔር እንዲህ ያደርጋል። እኛ ማመን ያለብን በእግዚአብሔር ኃይል ነው። በታናሿ በሸረሪት እነዛን ቅዱሳን ያዳነ አምላክ እኛንም ያድነናል። ለእኛ ከሸረሪት የሚበልጥ ኃይል አለን። ከሸረሪት የሚበልጥ መጠጊያ አለን። እና ይህንን ነው መተማመን ያለብን። በዚህ ነው መጽናናት ያለብን። አምላካችን እግዚአብሔር ትላንትና እመቤታችንን በሸረሪቷ እንዳዳነ እኛንም ደግሞ ዛሬ በብዙ መንገድ እንደሚያድነን መተማመን መቻል አለብን። በሱ ክንድና በሱ ኃይል፣ በሱ ጉልበትና በሱ ጥበብ መመካት አለብን። በወገናችን መመካት የለብንም። በቋንቋችን መመካት የለብንም። በራሳችን ብቃት ባለን ነገር መመካት የለብንም። መመካት ያለብን በአምላካችን በእግዚአብሔር ኃይል ነው። መመካት ያለብን በአምላካችን በእግዚአብሔር ስም ነው። እርሱ በብዙ መንገድ ያድናል። እርሱ በምክንያትም ያለ ምክንያትም፣ በመሳሪያም ያለ መሳሪያም ያድናል። ማመን ያለብን በዚህ ነው ማለት ነው። እና ከዛ ቀጥሎ ያለውን ደግሞ በሚቀጥለው በአራተኛው ክፍል የምናይ ይሆናል። እስከዚህ ድረስ አምላካችን እግዚአብሔር የእናቱ የቅድስት ድንግል ማርያምን አሳዛኝ ስደት በአገረ ግብፅ አሳይቶናል። ከእናቱ ከቅድስት ድንግል ማርያም ከስደቷ ረድኤት በረከት ያሳትፈን። የጻድቁና የአረጋዊ ዮሴፍ ረድኤቱ በረከቱ ከእኛ ጋር ይሁን። አምላካችን እግዚአብሔር ሀገራችን ኢትዮጵያን አሁን እየሆነ ካለው ክፉ ነገር ይታደግልን። እኛ ከምንነግረው እርሱ ያውቃል። እግዚአብሔር እኮ በቤተልሔም የተገደሉ 14,000 ሕፃናት ሲገደሉ ዝም ብሎ ነው ያየው። ለምን? ሰይጣን እነዛን 14,000 ሕፃናት ገድሎ እርሱን እንደማያሸንፈው ያውቃል። ዛሬም በኢትዮጵያ ሌላው ማህበር ሌላው ማህበረሰብ በሌላው ማህበረሰብ ተነስቶ ሌላውን ማህበረሰብ እየገደለ ነው። ነገር ግን እግዚአብሔር ዝም ብሎ ያያል። ይሄ የሰይጣን ስራ ነው። ሰውን መግደል የሰይጣን ስራ ነው። የሰይጣን ደቀ መዛሙርትና የጨለማና የሞት ሰራዊት ይህንን እናጠፋዋለን ብለው እየገደሉት ያለውን ማህበረሰብ ገድለው እንደማይጨርሱት ያውቃል። እነዚህ ሰው በመግደል ላይ ያሉ የክፉ ሰራዊት ከእግዚአብሔር ጋር እንደገጠሙ ያውቃል። እሱ እንደሚያሸንፍ ያውቃል። እርሱ ይፈርዳል። እርሱ ሲፈርድ አሁን የሚያስፈሩት፣ በኢትዮጵያ አስፈሪ የሆኑት፣ በኢትዮጵያ አስደንጋጭ የሆኑት፣ ከጭካኔያቸው የተነሳ፣ ከክፋታቸው የተነሳ፣ ከተንኮላቸው የተነሳ፣ ከክህደታቸው የተነሳ አስፈሪ የሆኑት፣ ምድሪቱን አልብሷት የሚታዩ ሁሉ ከፍርዱ የተነሳ ይጠፋል። ምድር ትውጣቸዋለች። ጸጥ ረጭ ይሆናል። የኢትዮጵያ ሰማይ ይጠራል። ጸጥታ ይሆናል። ለኢትዮጵያ ታላቅ ጸጥታ፣ ታላቅ እረፍት የሚመጣው ከሰማይ ከእግዚአብሔር ዙፋን ስር ነው። በእኛ እውቀት፣ በእኛ ጥበብ፣ በእኛ ጉልበት፣ በእኛ መሳሪያ፣ በሰራዊታችን ብዛት ሊመጣ አይችልም። ከላይ ከሰማያት ለልጆቹ ለእግዚአብሔር ሰላምን ይልካል፣ እረፍትን ይልካል። በቀል የእግዚአብሔር ነው። እርሱ ይበቀላል። እርሱ ተኩሶ አይስትም። እሱ ወርውሮ አይስትም። ሰው ግን ወርውሮ ይስታል፣ ተኩሶ ይስታል። አምላካችን እግዚአብሔር ግን ጠላቶቹን ማጥፋት ይችልበታል። በየትኛው ጊዜ በየትኛው ቦታ መበቀልና ማጥፋት እንዳለበት ያውቃል። እና እኛ ክርስቲያን፣ እኛ የእመቤታችን የቅድስት ድንግል ማርያም ተከታዮች በአምላካችን በእግዚአብሔር ኃይል ልንተማመን ይገባል። እሱ ፈርዶ እስከሚያጠፋ ድረስ ልንታገስ ይገባል። የእርሱን ጊዜ ልንጠብቅ ይገባል። ሁሌም እንደሚባለው እግዚአብሔር ዘግይቶ ቢነሳም የሚቀድመው የለም። የእግዚአብሔር ዝምታ ታላቅ ኃይል ነው ለክርስቲያን። እኛ ግን እንደ እመቤታችን ጸሎት እያደረግን መኖር አለብን። እና እስከዚህ ድረስ ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በያላችሁበት የአምላካችን የእግዚአብሔር ኃይል ከእናንተ ጋር ይሁን። ከእናንተ የተነሳ ያላችሁበት ሀገር የተባረከ የተቀደሰ ይሁን። እግዚአብሔር ይባርካችሁ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አሐዱ አምላክ አሜን።